ትምህርት እንድትፈትኑ ይፈልጋለሁ። ምን?
ስላሴው እግዚአብሔር። እንደ አዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ ስላሴው እግዚአብሔር ብለን ነው እንጂ የሚባለው ስላሴዎች አይባልም።
እሺ፣ እየሰማችሁ ማን ነው ዜዶ ሳስገባ እየተዘጋጀ ይኸው ርዕስ እየሰጧችሁ ነው። አንደኛ የምትመልሱልኝ ስላሴዎች እግዚአብሔር አይባልም፣ ስላሴው እግዚአብሔር ነው የሚባለው። አንድ ይሄ እንድትመልስኝ ይፈልጋለሁ። ሁለተኛ ይሄ ለነገሩ የራሱ የቤተ እምነቱ መገለጫ ነው። የራሱ ቤተ እምነት ይኸው እንደሰማችሁት ምን አለ?
ስላሴው እግዚአብሔር። እንደ አዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ ስላሴው እግዚአብሔር ብለን ነው እንጂ የሚባለው ስላሴዎች አይባልም።
በጣም ጥሩ። ይኸው እንደ አዲስ ኪዳን ማን ነበር ቸርቻቸው ስሙ? Sorry።
ስላሴው እግዚአብሔር። እንደ አዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ።
አዎ፣ እንደ አዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ ስላሴዎች አይባልም። ምንድን ነው የሚባለው አለ? ስላሴው እግዚአብሔር። ስለዚህ የምትገቡ ፕሮቴስታንቶች ስላሴው እግዚአብሔር ማለት ምነው ትፈቱልኛላችሁ። አንድ ሁለተኛ
ስላሴው እግዚአብሔር ብለን ነው እንጂ የሚባለው ስላሴዎች አይባልም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስቱም በተናጠል ዘላለማዊ ናቸው።
እሺ፣ ይህንን እንድትፈትኑ ይፈልጋሉ የምትገቡ ጴንጤዎች። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በተናጥል ዘላለማዊ ናቸው። የትኛው የስላሴ ትምህርት ነው ይሄ? ይሄ የእስልምና ትምህርት ነው። ምን የሚል እኛን ክርስቲያኖችን እስልምናውን ብሎ ይከሰናል። ሶስት አምላክ አላቸው ብሎ ይከሰናል። ይኸው ፓስተር ዮናታን ሶስት አምላክ ቁጭ ያደረገና በተናጥል ዘላለማዊ ናቸው። አብ በተናጥል ዘላለማዊ የሚባል ትምህርት አለ እንዴ? ወልድ በተናጠል ዘላለማዊ የሚባል ትምህርት አለ? መንፈስ ቅዱስ በተናጠል ዘላለማዊ የሚባል ትምህርት አለ? ማን ያለው እንደዚህ? ይሄማ በቃ እስልምና ክሱን መደገፍ እኮ ነው። ምክንያቱም ሙስሊሞች እኮ እኛን ነው የሚከሱን፣ ሶስት አምላክ አምላኪዎች። ይኸው ፓስተር ዮናታን አመጣና በተናጠል ዘላለማዊ ናቸው። ትክክለኛ የክርስቲያን ትምህርትስ ምንድን ነው? አብ ያለ ወልድ ህልው አይደለም። ወልድ ያለ አብ ህልው አይደለም። መንፈስ ቅዱስ ያለ አብና ወልድ ህልው አይደለም። ተናጥል የሚባል ባህሪ የለም። ባህሪ ለአንድነት ነው የሚነገረው፣ ለአካል አይነገርም። በተናጠል የሚባል የተናጠል እውቀት፣ የተናጠል ፈቃድ፣ የተናጠል ዘላለማዊነት የሚባል በስላሴ ዘንድ የለም። ሶስት አምላክ። እኛና ፕሮቴስታንቶች ልዩነታችን በስላሴ ነው። ይሄ ነው discussion መሆን ያለበት። እንጨምር ሌላ።
ዘላለማዊ ናቸው። እንዲሁም ሁሉን አዋቂ ናቸው። እንዲሁም በአንድ እግዚአብሔር ስር ናቸው።
Okay፣ አስተውሉ። ምንድን ነው አለ? ስላሴ በተናጠል ዘላለማዊ ናቸው። በተናጠል ሁሉ አዋቂ ናቸው። ደግሞ ሶስቱን ደግሞ በአንድ እግዚአብሔር ስር ናቸው። ማን ያለው እንደዚህ? አብ፣ ወልድ፣ መንፈስ ቅዱስ በአንድ እግዚአብሔር ስር ናቸው። ምን ማለት ነው? ማን ነው እግዚአብሔርን ብሎ የጠራው? ዮናታን አራተኛ አካል አለ እንዴ በስላሴ? አብ፣ ወልድ፣ መንፈስ ቅዱስ በአንድ እግዚአብሔር ስር ማን ነው ይሄን ያለው? ፕሮቴስታንቶች እንድትመልሱን ይፈልጋሉ። ገብታችሁ ተዘጋጁ።
በአንድ በእግዚአብሔር ራስ Godhead ስር ናቸው።
እሺ፣ አብ፣ ወልድ፣ መንፈስ ቅዱስ በአንድ በእግዚአብሔር ራስ በሱ ስር ናቸዋል። ማን ነው እንደዚህ ብሎ ያስተማረ? ማን ነው እንደዚህ ብሎ ያስተማረ? እሺ ዜዶ እንኳን በሰላም መጣ።
መዝሙርዬ እንዴት አመሸ?
ኧረ ምን ነው ድምፅህ?
ትንሽ ጉንፋን ነገር ይዛኝ።
ኦ በል ትኩስ ትኩስ ነገር ምንድን ነው? ብርቱካን አፍላት አሪፍ ነው።
እንዴት ነው ያለኝ? ሁሉ ሰላም?
ብርቱካን በሻይ በማር አሪፍ ነው። በጣም recommend አደርግሃለሁ። እግዚአብሔር ይመስገን።
አዎ፣ አይቀርም፣ እሱማ አይቀርም።
መልካም። እሺ ዜዶ፣ ያው ሁላችን ስለምናውቅ አንተ ከየት ነው ብዬ አልጠይቅም። So ከዮናታን እንጀምርና ከዛ ደግሞ ወደ ትዝታውም እንሄዳለን። እሱ ላይ ሀሳብ ካለ።
በስመ አብ፣ ብዙ ነገር ነው ያነሳኸው እኮ።
ችግር የለውም። ቶሎ በአጭር ባጭሩ ትመልስልኛል። አሁን የሰማው የዮናታን ትምህርት ትክክል ነው?
አይ፣ እኔ የተወሰኑ ነገሮችን አሁን ባቀረብከው መሰረት አንዳንድ ነገሮች መስተካከል ያለባቸው ነገሮች አሉ ብዬ አስባለሁ።
ምን ምን ናቸው እነሱ ዜዶ?
ስላሴው እግዚአብሔር አይባልም ያለው ነው የምንለው ያለው ቦታ ላይ ትንሽ እሱ ልክ አይደለም ብዬ አስባለሁ። ምናልባት ሁለተኛ ያነሳው ሀሳብ ግን maybe እንግዲህ ያው የተለያየ አይነት አይደል ሰዎች የሚያውቁት ነገር እንደ እውቀታቸው ይወሰናል እና ምናልባት ከ ontological Trinity አንጻር ሊገልጥ ፈልጎ ይሁን እሱን አላውቅም። Maybe ዘላለማዊ ናቸው።
Ontology እናንተ አትቀበሉም።
አይ፣ ዘላለማዊ ናቸው ብሎ ሲል
በተናጥል ነው ያለው። በተናጥል ዘላለማዊነት አለ እንዲህ በስላሴ ዘንድ ዜዶ?
አዎ፣ ለምሳሌ የአንድያ ልጁ የሚለው ሀሳብ ለምሳሌ eternal begotten Son ነው አይደል?
ተናጥል ዘላለማዊነት አለ በስላሴ ዘንድ?
No, እያልክ ያለሁት ምን ማለት የመሰለ ከዘላለም ለምሳሌ ክርስቶስ ኢየሱስ ቃል ሆኖ ከ incarnation በፊት ነበር አይደለ? የለም ያልነበር አይደለም ወደ መኖር የመጣው።
ዜዶ የጥያቄ
ዘላለማዊነቱን ከእሱ አንጻር ሊናገር ፈልጎ ሊሆን ይችላል።
በስላሴ እሱማ አይሆንም። አንተ እኮ እንኳን ልታስተካክለው ብትሞክር አይመጣም። ምክንያቱም የተናገረው እሱ ምንድን ነው? ከ incarnation በፊት ከ incarnation በኋላም አይደለም። It's not about incarnation, the whole concept Trinity ነው እያስተማረ ያለው። በስላሴ ዘንድ የተናጥል ዘላለማዊነት አለ ነው ያለው። የተናጥል ዘላለማዊነት ባህሪ ነው አይደለ ዜዶ?
አዎ፣ አይ እኔ ራሱ እኮ deeply ከሄድን እኮ መዝሙርዬ ማለት አሁን እኛ ይኸውልህ እኔ አሁን እንግዲህ በጣም ከይቅርታ ጋራ ማንም ሆነ ማንም እኛ እኔ በማውቀው እንኳን፣ ሌላው ተውና እኔ በማውቀው እንኳን ልክ አይደለም ብለው ብዬ የማምነው ነገር ከማስተካከል ወደኋላ አልልም። ሸፋፍነን የምናልፈው ነገር የለም እኛ ጋር።
ገባኝ። ስለ ትምህርት ስለምናወራ ንገረኝ።
አዎ ገብቶኛል። አሁን ለምሳሌ ስላሴዎች ስላሴ እግዚአብሔር የሚል ሀሳብ የለንም ብያለሁ። እንደሱ የሚባልም ነገር አለ ብዬ እኔ አላምንም። ግን ስላሴ ወይም ደግሞ አንድ እግዚአብሔር አንድ አምላክ ብለን ያንን እንጠራለን። በዛ መስተካከል ይኖርበታል ብዬ አስባለሁ።
የተናጠል ዘላለማዊነት የሚለውስ?
የተናጠል የሚለው ራሱ አካል እኮ deeply ከገባን እኮ አካል ራሱ አይነጠልም። Person ስንል ራሱ አካል ራሱ እንደው በጣም እንደው ውስብስብ ካላደረግነው በስተቀር ምናልባት ይመች ብለን ነው እንጂ እሱም አካልም ይነጠል አይደለም።
አዎ እኮ ዘላለማዊነት ስለሆነ ስለ essence ነው የምናወራው አይደል?
አዎ፣ ዘላለማዊነት essence ነው የምናወራው። ትክክል።
እኮ የተናጠል essence አለ?
Well, essence ማ አንድ ነው እኮ።
እኮ የተናጠል የለም።
የተናጠል
የተናጠል essence ካለማ፣ ምክንያቱም ዘላለማዊነት፣ አምላክነት እነዚህ essence ናቸው፣ nature ናቸው አይደል?
አዎ፣ essence ውስጥ ያሉት ነገሮች ምንድን ናቸው ብለን ከጠየቀን እኮ እነዚህን ነገሮች የምናገኘው።
Exactly። እነዚህ ታዲያ ምንድን ናቸው? የተናጠል ሳይሆኑ በአንድነት የሚገለጹ ናቸው።
በአንድነት ውስጥ፣ አዎ፣ በአንድነት ውስጥ ያለ ነገር ነው።
Okay፣ የተናጠል ከሆነማ ሶስት አምላክ ያደርግብናል።
Exactly።
ዘላለማዊነትን ለተናጠል ከሰጠ፣ ዘላለማዊነት ለተናጠል ሰጠ ማለት ሶስት አምላክ ሊሆንብን ነው።
አዎ።
Okay። ስለዚህ ይህ ትምህርት ትክክል አይደለም። ጥሩ። ሌላው ደግሞ እዛው ላይ ሰምተው ከሆነ ዜዶ ወንድሜ ምን ብሎ አንስቷል? ደግሞ አብ ወልድ መንፈስ ቅዱስ በአንድ እግዚአብሔር ስር ናቸው የሚልም አለ።
አዎ፣ ማለት አሁን ለምን መሰለ ቅድም እንዳልኩ ነው። አንዳንድ ጊዜ ከመቸኮልም ከአንዳንድ ነገሮችን አስተውሎ ካለመናገርም አንዳንድ ነገሮች የንግግር ስህተቶችም ሊሆኑ ይችላሉ ብዬ አስባለሁ።
የእምነት መግለጫውን እኮ ነው እያነበበ ያለው ዜዶ።
No፣ አሁን I think የሆነ ነገር እናምናለን ብሎ እሱ ግን ማንበቡን ሳይሆን ያደረገው ማብራራት ነው ያደረገው ይመስለኛል። አሁን እኔ ምን መሰለ እሱን ራሱ እንግዲህ እነዚህ ነገሮች እንዲያይ ምናልባት አሁን እነዚህ ነገሮች የሚያዩ ሰዎች
ነው እኮ ነው ዜዶ የጠየኩህ። እኔ ስለ Specifically የዮናታን ጉዳይ አይደለም። እኔ ትምህርት ነው የጠየኩት። ትምህርቱ እንደ ትምህርት ይሄ ትምህርት ትክክል ነው ወይስ ትክክል አይደለም ስላሴ ላይ ነው።
እኮ አሁን ይኸውልህ ለምሳሌ እሱ ያንን ሀሳብ ሲያነሳ መዝሙር እሱ ያን ሀሳብ እንደ አዲስ ልደት እንደ አዲስ ኪዳን ካህናት ቤተክርስቲያን ብሎ ማብራሪያው ላይ ግን ያንን ቃል ተጠቅሟል።
ፊት ለፊቱ ኮምፒውተር አድርጎ የተጻፈው ነው እያነበበ ያለው ዜዶ።
እስቲ ድገመው፣ እስቲ ድገመው፣ ስላላየሁት በደንብ ድገመው።
ችግር የለውም።
ስላሴው እግዚአብሔር።
ይኸው እያነበበ ነው። Look።
ስላሴው እግዚአብሔር። እንደ አዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ ስላሴው እግዚአብሔር ብለን ነው እንጂ የሚባለው ስላሴዎች አይባልም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስቱም በተናጠል ዘላለማዊ ናቸው።
አየው እያነበበ እንደሆነ ዜዶ።
አይ የሆነ note የሚያየው ይመስለኛል። እስቲ ቀጥለው እንየው፣ ችግር የለም።
አይ ዜዶ።
አዎ፣ okay።
ዘላለማዊ ናቸው። እንዲሁም ሁሉን አዋቂ ናቸው። እንዲሁም በአንድ እግዚአብሔር ስር ናቸው። በአንድ በእግዚአብሔር ራስ Godhead ስር ናቸው።
እሺ፣ ሌላው እንትን ነው። እሺ፣ so እያነበበ ነው እየተናገረ ያለው። ስናት እያብራራም አይደለም፣ to be honest እያብራራም ሳይሆን በደንብ እያነበበ
ምን አልከኝ? የመዝሙርዬ?
እያነበበ፣ ቃል በቃል እያነበበ ነው። ከተጻፈው ነገር ላይ የአዲስ ኪዳን ምንድነው ካህናት ቤተክርስቲያን የእምነት መግለጫውን እየነገራቸው ነው። እዛው ደግሞ ፊት ለፊቱ አድርጎ ደግሞ የስላሴን ትምህርት የሚያምንበትን እየተናገረ ነው። እያብራራ አይደለም። አሁን እንደ ትምህርት ነው። እኔ ከዮናታን ጋር አይደለም ችግሬ። እንደ ትምህርት ስላሴ ላይ ይሄ ትምህርት አግባብ ነው ወይ ነው።
አንተ በ divine nature ታምናለህ አይደል?
ኧረ ተው ዜዶ።
አይ ነው ነገሩን ነው የምልህ።
ስላሴ ትምህርት ነው የማውራ።
ገብቶኛል እኮ። አሁን Godhead አሁን በአንድ የተጠቀመው ቃል ምን ነበር? እስቲ አስታውሰኝ።
እሺ።
በአንድ እግዚአብሔር፣ በአንድ እግዚአብሔር።
በተናጥል ዘላለማዊ ናቸው አለ። በተናጥል ዘላለማዊ ናቸው፣ በተናጥል ሁሉን አዋቂ ናቸው አለ። ከዛ ደግሞ ምን አለ? አብ ወልድ መንፈስ ቅዱስ በአንድ እግዚአብሔር ስር ናቸው አለ።
እኮ ምናልባት ያ deity ውን ለመናገር ሊሆን አይችልም ብለህ ታስባለህ? ከቅንነት ነው ማወራ።
አይ ምክንያቱም ይኸውልህ በእግዚአብሔር ስር የሚባል ነገር
አሁን ይሄንን አንተ ምንድን ነው ወደ እንዳታደርግ እንደሱ እንዳታስብ ያደረገ ምንድን ነው?
Hierarchy የለም።
ለምሳሌ
በስላሴ ዘንድ ስር ላይ የሚባል ነገር የለም። Hierarchy የለም። የሆነ የበላይ የሆነ የበታች የለም። አንተ hierarchy አለ ብለህ ታምናለህ ዜዶ?
አይ economic Trinity እኮ ካነሳህ እኮ የዚህ አይነት ሀሳብ አለው አይደል?
የአንተን እምነት ነው የምጠይቀህ።
እኮ አይደለማ። የኔ እምነት ሳይሆን በስላሴ አስተምህሮ አንተ ሁለቱን Trinitarian ሀሳቦች ታምንባል።
አንተ እኮ ቆይ፣ ዜዶ፣ ይኸውልህ እኔ ሶስት አምላክ አምላኪ አይደለሁም። እኔ አንድ አምላክ አምላኪ ነኝ። አንድ አምላክ ብዬ እስካመለኩ ድረስ hierarchy የለኝም። ምክንያቱም አምላክነት፣ ገዥነት አንድነት ናት። የአብ የወልድ የመንፈስ ቅዱስ አምላክነት፣ መለኮትነት፣ ገዥነት፣ ሁሉን ቻይነት አንዲት ናት። አብ አባት ስለሆነ ከወልድ አይበልጥም። ወልድ ልጅ ስለሆነ ከአብ አያንስም። Hierarchy የሚባል ነገር የለም በስላሴ። አብ ወልድን በባህሪ ስለወለደው፣ ከመንፈስ ቅዱስ ከወልድ ከአብ ስለሰረጸ ምንም አይነት hierarchy የለም።
አዎ፣ ግን እኮ ይሄ Godhead የሚለው እኮ መጽሐፍ ቅዱስም እኮ አሁን ምን መሰለህ እኮ እኔ አሁን ለአብ ነው ያንን ሀሳብ የሰጠው የሚል ሀሳብ ካለ ልክ ነው ብዬ አልቀበልም። መዝሙርዬ።
እግዚአብሔር ብሎ የጠራው ማንን ነው? በእግዚአብሔር ስር ናቸው አብ ወልድ መንፈስ ቅዱስ ሲል እግዚአብሔር ብሎ የጠራው ማንን ነው?
አዎ፣ እኔ እሱን ነው የምልህ። አሁን እኔ Godhead ግን የሚል ሀሳብ ግን በ economic Trinity ላይ ግን አለ።
እግዚአብሔር
ከሱ ውጭ በሆነው ግን ለምሳሌ አሁን ይኸውልህ አንድ እግዚአብሔር የሚባል deity ኖሮ፣ እግዚአብሔር የሚባል ሌላ separate deity ኖሮ አብ ወልድ መንፈስ ቅዱስ በሱ ስር ናቸው የሚል ሀሳብ ከሆነ ያዝከው ልክ አይደለም። እሱም ልክ አይደለም። ይሄ ሀሳቡ ራሱ ልክ አይደለም።
እሱ ምክንያቱም
No፣ እኔ እንደሱ ያሰበ አይመስለኝም። እኔ እንደሱ ያሰበ አይመስለኝም።
ይኸውልህ ምን ብሎ ጀምሯል? በየራሳቸው በተናጠል ዘላለማዊ ናቸው ብሎ አንስቷል። በተናጠል በተናጠል ዘላለማዊ ናቸው ብሏል። ይሄ ራሱ ሶስት አምላክ የሚል ክህደት ነው። ሁለተኛ ደግሞ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር አለ እንጂ በእግዚአብሔር ስር ናቸው አይባልም።
እኮ እሱን እኮ ነው አሁን ይኸውልህ፣ አንደኛ እንትኑ ይኸውልህ በጣም specific ማድረግ አለብህ።
በቃ ችግር የለውም።
መዝሙር ነው ያንተን አይደለም የምልህ፣ ያንተን ጥያቄ አይደለም የምልህ።
እንደዚህ አዎ አይ
አሁን እሱ ሲናገራቸው ይኸውልህ የተናገራቸው ነገሮች ላይ መዝሙርዬ ማለት አሁን እኮ ልክ ያልሆነው ነገር ሀሳብ እኮ ልክ አይደለም ብያለሁ መጀመሪያ ገና አይደል? ልክ ደግሞ ልክ ነውም አይደለም ለማለት ደግሞ አስቸጋሪ የሚሆኑ ነገሮች ይመጣሉ።
በቃ አስቸጋሪ ከሆነብህ እኮ አስተያየት አለመስጠት ነው ዜዶዬ።
ለምሳሌ
በቃ እኔ አስቸጋሪ ስለሆነብኝ
ከየትኛው አንተ አሁን ከየትኛው ነው አንጻር የምትጠይቀኝ? ይሄንን?
እኔ ጠቅላላ የተነሳው ነገር ስህተት ነው እዚህ የሰማሁት።
No, አሁን ሁለተኛ ያነሳው ላይ።
Okay፣ ሁለት ያነሳው ላይ በተናጠል ዘላለማዊ ናቸው የሚለው ክህደት ነው።
No፣ ከ Godhead አንጻር ነው።
Okay፣ በአብ ወልድ መንፈስ ቅዱስ በአንድ እግዚአብሔር ስር ናቸው የሚባል ነገር የለም። Hierarchy የለም። አንዱ የበላይ ሆኖ ወይ የበላይ ሌላ አካል ሆኖ ሌላ አካል ደግሞ ከስር የሚሆንበት ምክንያት የለም።
Economic Trinity ን ትቀበላለህ?
Economic Trinity ማለት የ hierarchy ወይም chain አለ ማለት አይደለም።
እኮ ግን Trinity ሀሳቡን ግን ትቀበለዋለህ።
ሀሳቡን በደንብ በደንብ አብራራው።
ለምሳሌ አብ ልጁን ሰጪ ነው፣ ልጅ ደግሞ ራሱን ሰጪ ወይም ደግሞ ተሰጪ ነው አይደል? ከአብ አንጻር ሲታይ በ economic Trinity ላይ።
ተሰጪ ነው ማለት ነው።
Okay። ለምሳሌ አብ ልጁን ሰጠን አይደል?
ስለምንድን ነው የምታወራኝ? ስለ ስላሴ ነው የምናወራው።
ገብቶኛል። Economic Trinity ታዲያ ከዚህ economic መዝሙር economic Trinity ከዚህ አንጻር ነው የምታየው አይደል?
አይ አይደለም ዜዶ፣ ይኸውልህ Trinity ን ስናወራ ከሰው ከተፈጠረ በኋላ ስላለው ነገር ስለ incarnation አታውራ። ለምሳሌ ስለ Trinity እስቲ አስረዳኝ ሲባል እግዚአብሔር አንድያ ልጁን ዓለም ሊሰጠው ብለህ አትጀምርም። ምክንያቱም Trinity አንድ የጨርስ ዜዶ።
Sorry፣ በጣም ይቅርታ፣ በጣም አቋረጥኩ።
ችግር የለውም ዜዶ። Trinity ካልን ቅድመ ዓለምም የአብ አባትነት፣ የወልድ ልጅነት፣ የመንፈስ ቅዱስ ከአብ መስረጽ የነበረ ነው። Trinity ን ስናስረዳ እግዚአብሔር ለዓለም ልጁን ሰጠ በሚል አይደለም የምናስረዳ። ቅድመ ዓለም ስላሴ በግብር አብ አባት ነው። ቅድመ ዓለም ወልድ በግብር የአብ ልጁ ነው። መንፈስ ቅዱስ ከአብ የሚሰርጽ ነው። ይህ የግብር ሶስትነት አብ ወልድን ስለወለደው ወልድ ከአብ ስለተወለደ መበላለጥ መቀዳደም የለም። ይልቁንም አንድ መለኮት፣ አንዲት ስልጣን፣ አንዲት አገዛዝ፣ አንዲት ስምረት፣ አንዲት እውቀት፣ አንዲት ፈቃድ አለ እንጂ አንዱ ከአንዱ አይበልጥም። አብ ወልድን ስለወለደው አብ አይበልጥም።
እሱ እኮ ይሄ ግን ይቅርታ ይቅርታ መዝሙርዬ፣ አሁን እኮ ያስረዳህን እኮ economic አይደለም አይደለ? Ontological Trinity ነው ያብራራኸው።
አይደለም፣ እኔ ስለ ግብር ነው ያብራራው።
አይ።
ስለ ግብር ነው እያወራሁ።
Father okay። ለምሳሌ ልጅ Father begotten ነው።
Begotten ማለት ነው የአብ አንድያ ልጁ ማለት ነው።
እኮ begotten አባት begotten unbegotten ነው አባት አይደል? በዚህ ontological
ግብሩ የአብ ልጅነት አይደለም ባጭሩ።
እኮ ስለዚህ የአብ ልጁ ልጅነት አይደለም። Thank you.
የአብ ልጅነት አይደለም።
ገባኝ። አዎ እኮ ስለዚህ ይሄ ይኸውልህ ይሄ አይነቱ theology ontological theology እንለዋለን አይደል? Economic Trinity ግን economic
Ontology ምንድን ነው? አንዴ አንተ ontological እንትን ontology ትቀበላለህ?
Okay፣ ከስነ ፍጥረት አንጻር ይኸውልህ
ከስነ ፍጥረት አንጻር አይደለም ሴዶ እንዴ፣ ስለ ስላሴ ስታወራ ስነ ፍጥረት ለምን ትከታለህ?
እኮ no, economic Trinity ይኸውልህ Trinity ስለ Trinity እያነሳን ከሆነ እኮ ያ መዝሙርዬ ስለ Trinity እያወራን ከሆነ ለምሳሌ economic Trinity እኮ መነሳቱ የማይቀር ጉዳይ ነው።
ስለ ግብር እኮ ነው እሱ የሚያወራው።
ስለ ግብር ማለት ስለምን ግብር?
የአብ አባትነት፣ የወልድ ልጅነት፣ የመንፈስ ቅዱስ።
እሱ ontological ነው። Ontological ነው እሱ። Ontological Trinity ይኸውልህ economic Trinity ማ ይኸውልህ ቆይ ምናልባት አይ ምናልባት
ቆይ ቆይ። Ontology define አድርግልኝ።
እኮ
Ontology
እሺ how ይኸውልህ የእግዚአብሔር የመገኘቱ ወይም ደግሞ እግዚአብሔር exist የሚያደርግበት እንደ አንድ እንደ ሶስት exist የሚያደርገው እንዴት ነው የሚለውን መልስ የሚሰጠን ነው ontological
በጣም ጥሩ። ስለዚህ እኛ የምንለው ትምህርት ማለት ነው በቤተክርስቲያናችን
ኩነት የምትሉት ነው እናንተ ግን አልቀበለውም እኔ።
ታዲያ
የእናንተ ኩነት no, በእናንተ በኩነት ትምህርት ለምሳሌ አብ
Ontology ኩነት እንዳልሆነ አሳየኝ ዜዶ።
ቆይ it's okay እንመጣለን እሱ ላይ።
አይ ቆይ ቆይ፣ መጀመሪያ እሱን አሳየኝና ቆይ ቆይ፣ ከመቃወም በፊት አይደለም ስላልከኝ claim ን በ proof አሳየኝ።
እንመጣለና። No አይደለም እኮ አይደለም ያልኩት አይደለም ሳይሆን አንተ ይኸውልህ ontology ን አንተ በኩነት መልኩ በምታብራራው መልኩ አልቀበልም።
እኔ ኩነትን አብራራው፣ አንተ አትቀበለው። ላለመቀ ontology ማለት ኩነት አይደለም የሚለውን አሳየኝ proof።
Okay ይኸውልህ ለምሳሌ እኛ አባት ስንል
ዜዶ please፣ ለምን ነው እንደዚህ discussion የምናደርገው? Ontology ተሳስታችኋል ካልከኝ እሺ እኛ ተሳሳትን። አንተ ግን ontology ስለ ኩነት አያወራም ካልክ prove me wrong፣ አሳየኝ ከፍተህ።
ለምሳሌ አብ ለወልድ ልቡ ነው የሚለውን አልቀበልም ነው የምልህ።
Ontology please ዜዶ፣ እኔ የጠየኩህ እሱን አይደለም የጠየኩህ። Ontology የሚለው ትምህርት ስለ ኩነት አያወራም ስለ ሌላ ነገር ነው የሚያወራው ስላልክ አውጣ።
No, እንደሱ አይደለም ያልኩ፣ እንደሱ አይደለም ያልኩ። ወይ አልሰማኸኝም መዝሙርዬ?
በቃ እናድርገው።
አልሰማኸኝም።
ብዙ ሰው guest ላይም ስላለ አሰልች እንዳይሆን ወደ ሌላ ሀሳብ እንሂድ።
እኮ አልሰማኸኝማ። ስላልሰማኸኝ እኮ ነው።
ችግር የለውም ዜዶ፣ ወደ ሌላ ሀሳብ እንሂድ ወንድሜ።
Okay, no አንተ ቆይ እችን ብቻ አንድ ነገር ብቻ ልጠይቅህ ያ መዝሙርዬ።
ከጠየቀኝ ደግሞ ጠይቅሃለሁ። ጥሩ እሺ።
It's okay። Economic Trinity ን ከ salvation አንጻር ትቀበላለህ?
እኔ ስለ salvation አላወራም። Salvation ነገረ ስላሴ ሲወራ ከኛ መዳን ጋር አይገናኝም።
እንዴ?
አይገናኝም።
Economic Trinity ስለምንድን ነው?
ዜዶ፣ ስለ ስላሴ ስትማር እኔ እናንተ
Economic Trinity ምንድን ነው ነው ያልኩህ።
ስማኝ፣ ስማኝ፣ ስማኝ ዜዶ፣ ሰው Trinity ን ሲማር ሰው ከመፈጠሩ በፊት የእግዚአብሔርን ኑባሬ የእግዚአብሔርን ህላዌ ነው የሚማረው። ፍጥረታት ከመፈጠሩ በፊት እግዚአብሔር በሶስትነቱ እንዴት ነበረ? ምክንያቱም እግዚአብሔር አንድነትና ሶስትነቱ የነበረው ቅድመ ዓለም ነው። ሰው ስለ ስላሴ ሲያጠና ቅድመ ዓለም እግዚአብሔር በአንድነቱ በሶስትነቱ፣ Trinity የሚያወራው ስለ salvation አያወራም። Trinity የሚያወራው focus ኡ ምንድን ነው? የእግዚአብሔርን ሶስትነቱና አንድነቱ መቼ ቅድመ ዓለም የነበረው። ወደ salvation የሚመጣው ስጋዌን ስናወራ ነው፣ incarnation ን ስናወራ ነው። ለምንድን ነው የእግዚአብሔር ልጅ ወልደ እግዚአብሔር እግዚአብሔር የሆነው እሱ ራሱ ለምን ሰው ሆነ ሲባል salvation ኣችን ይመጣል።
እሱ ምን ይባላል?
ለምን ሆነ ስንል
ከስላሴ አንጻር ምን ይባላል እሱ?
እኔ አሁን እሱን አይደለም ጥያቄያችን። የትኛውን ነው ከስላሴ አንጻር የምታይ? አልገባኝም።
ከ incarnation በኋላ ያለው ሂደት።
Incarnation አይደለም ትምህርት። አሁን እኮ ጥያቄ Trinity ነው ጥያቄ።
እኮ Trinity እኮ ይኸውልህ እኮ አሁን እኮ ምን መሰለህ እኮ ሁለቱን Trinitarian concept፣ Trinity concept አታውቃቸውም እንዴ? የ ontological እና economic Trinity የሚባለው።
ጥሩ፣ ontology ማለት ማለት ነው። እሺ።
አሁን እኮ እየነገርኩህ ነው።
አልነገርከኝም እኮ። እኛ ኩነት ያልነውን አልቀበልም ስላልከኝ ontology ከኩነት ስለ ኩነት የሚያወራ ከሆነ ኩነት ላይ የእኛ salvation አለ ንገረኝ።
No, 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 no፣ እሱ ከ salvation አንጻር የሚነገር አይደለም።
Ontology okay፣ በጣም ጥሩ። Ontology ከዊን ስለ ኩነት አያወራም ስላልከኝ ontology ስለምንድን ነው የሚያወራው?
ከአንድነትና ከሶስትነት ጋር በተያያዘ ብቻ ነው የሚያወራው። እንዴት በአንድነት exist ያደርጋል Trinity እንዴት በሶስትነት በአካልነት ደግሞ በ personhood ደግሞ እንዴት በሶስትነት exist ያደርጋል።
ምን ብሎ? ምን ብሎ? Okay፣ እንዴት ነው exist የሚያደርገው ብሎ አስተማረ ንገረኝ። ለምሳሌ አብ በወልድ ነው exist የሚያደርገው።
Okay፣ አባት ወላዲ ወይም ደግሞ ያልተወለደ ነው።
No, no, no፣ እንዴ No፣ አሁን ይኸውልህ ontology አንዱ በአንዱ እንዴት exist እንደሚያደርግ ህልው ሆኖ እንደሚኖር ነው የሚያሳየው አልከኝ እኮ።
ከእሱ አንጻር
ስለዚህ አብ በወልድ እንዴት ነው የሚኖረው ንገረኝ።
ኦ፣ ከእሱ አንጻር አይደለም ይሄኛው።
በቃ ዜዶ ወደ ሌላ
ከእሱ አንጻር አይደለም እኮ። አይ አንተ እሱን እኮ ነው የምልህ። አንተ አሁን አንዱ በአንዱ ውስጥ የምታኖረውን ነው የምትገልጠው።
ዜዶዋ በቃ ችግር የለውም። እንትኑ ላይ ሀሳብ ካለ፣ ትዝታው የሰራው ቪዲዮ ላይ ሀሳብ ካለ እሱን ልስማ።
Okay፣ እሱ ላይ በነገራችን ላይ እሱ ላይ የ county court እንዳለ ታውቃለህ አይደል?
County court ግን አይደለም የሄዱት።
ታዲያ ምንድን ነው የሄዱት?
Okay፣ በጣም ጥሩ። እሺ ላሳይ፣ ላዙርና ካሜራዬን። ይሄ county court ነው ዜዶ። እንደዚህ አይነት county court ታውቃለህ?
አዎ፣ county court እንደዚህ ነው። በነገራችን የማታውቀው ከሆነ።
አይ እኔ በደንብ አውቃለሁ። County court ሄጄ አውቃለሁ። Normal court ም ሄጄ አውቃለሁ።
County court ይኸውልህ ያሬዶ
ይሄ county court አይደለም ዜዶ፣ ይኸውልህ
ለምን ጉግል አታደርገውም? አሁን ጉግል አድርገው።
አንዴ ላሳይህ፣ ችግር የለውም ላሳይህ።
ጉግል አድርገው አንዴ፣ ጉግል አድርገው።
የሰራው ምን ብሎ ነው? አንዴ ስማኝ። ኦርቶዶክስ በአሜሪካ ፍርድ ቤት ተከሳ ቀረበች አይደለም የሚለው? እሺ የአሜሪካ ፍርድ ቤት ነው ይሄ?
Yeah፣ አሜሪካ ውስጥ ያለ ፍርድ ቤት አይደል እንዴ?
አይደለም። የአሜሪካ ፍርድ ቤት አይደለም። የአሜሪካ ፍርድ ቤት አይደለም።
County court የት ነው ያለው?
የአሜሪካ ፍርድ ቤት አይደለም። ፌዴራል አሜሪካ ፍርድ ቤት ማለት እኮ
ግን እኮ County court አይደል እንዴ የሄዱት?
አይ፣ ይኸውልህ የአሜሪካ ፍርድ ቤት ማለት ፌዴራል ፍርድ ቤት ማለት ነው። Federal court ማለት ነው።
አይ አላውቅም እሱን።
አሃ፣ ፌዴራል ማለት ነው ወንድሜ።
No, no, no፣ አይ እኔ ይኸውልህ፣ አይ የአሜሪካ ፍርድ ቤት ሲባል ፌዴራል ፍርድ ቤት ነው ብቻ ማለት አይደለም። እኔ በኢትዮጵያ ፍርድ ቤት ቢባል
እና ምን ማለት ነው? ፌዴራል ፍርድ ቤት ማለት ነው።
ፌዴራል ማለት ነው።
አዎ፣ የኢትዮጵያ አጠቃላይ ስለሆነ።
እሱን አላውቅም። እኔ county court ግን አይ county አንተ ቅድም ስትል የሰማው ምንድን ነው?
ዜዶ please አንዴ።
በፍርድ ቤት አልቀረቡም ስትል ነበረ፣ ግን በ county ፍርድ ቤት ግን ቀርበዋል።
ዜዶ አዳምጠኝ። Federal court ማለት ነው በአማርኛ። Federal court ማለት ነው በአማርኛ።
I think አጠቃላይ ፍርድ ቤት እንደማለት ነው በኢትዮጵያ።
No, በአሜሪካ concept ንገረኝ። Federal court ማለት ነው።
ከፍተኛ፣ sorry፣ ከፍተኛ ፍርድ ቤት ማለት ነው።
Federal court ማለት
ከፍተኛ ፍርድ ቤት ማለት ነው አይደል?
Which is ማለት ነው ጠቅላላ state ኦቹን የያዘ የአሜሪካ ፍርድ ቤት ማለት ነው።
አዎ፣ ይሄኛው ግን ይኸውልህ ይሄ ግን less critical የሆኑ case ኦች የሚቀርቡበት ቦታ
የአሜሪካ ፍርድ ቤት አይደለም ይሄ ሲጀመር። ይኸውልህ ይሄ ይኸው ዜናውን ሙሉ አይተህ ከሆነ Fox News ላይ ዜዶዬ ምን ይላል መሰለ፣ court ም አይደለም ያሉት። ሲጀመር ዜና አውታሮቹም court ቀረቡም አላሉም። ያሉት ምንድነው? በ county ው ተገናኝተው ከቤተክርስቲያን ያሉ ሰዎች፣ ከዛ ደግሞ መንደሩ ሰዎች የ county ው ላሰማ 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 አረ ላሰማ ላሰማ ምን ችግር አለው?
አረ እንደሱ እንደሱ የሚባል ውይይት አይደለም ያደረጉት። ውይይት አይደለም ያደረጉት። እሺ።
ውይይት እንደሆነ።
እሺ።
Okay።
አይ እኔም አንድ ጊዜ እንትን ላድርገው፣ ይቅርታ። ያዝ አንተ እሱን እያደረክ እኔም አንዴ
ያው ሙሉ ዜናውን አሰማሃለሁ፣ ችግር የለውም። ቆይ የትዝታውን ትዝታው ቆራርጦ ያመጣውን ሲሆን ራሱ ዜናውን ላሰማ። ትዝታው እንዲመቸው አድርጎ ቆራርጦ ነው ያመጣው ብልጥ ስለሆነ። ዜናውን ግን ላሰማህ እኔ። እሱ ትንሽ ለውሸቱ እንዲመቸው አስተካክሎ ቆራርጧት ነው ያመጣት። Okay።
በላስ ቬጋስ ነው አይደል?
አዎ፣ ቬጋስ yeah።
አይደል?
Yeah።
እሺ፣ እያወጣሁልህ እኔም አንዴ።
ያው
A plan to expand an Ethiopian Orthodox church in Spring Valley is drawing mixed reaction. Neighbors are expressing frustration, claiming there's too much noise and traffic violations in the area. The church says the expansion is needed, and today county leaders signed off on it.
Okay፣ ምንድን ናቸው ነው የሚለው ዜዶ?
County leaders ነው ያለው አይደል?
County leaders ማለት judge ኦች ናቸው? Court ነው?
No, I don't think so እሱ።
አይደሉም። ስለዚህ አየህ county ውስጥ ነው እነዚህ የ county leader ኦች ናቸው። ዜዶ ማን ነው እንትና ትዝታው I guess እንግሊዝኛ ስለማይችል ይመስለኛል። የመጀመሪያው የአሜሪካ ፍርድ ቤት ቀረበች ብሎ ውሸት ዋሸ። ቀጥሎ ደግሞ ፍርድ ቤት ነው ይሄ ተከሳ ቀረበች ብሎ ነው ትዝታው የዋሸው። ሲጀመር ይሄ ፍርድ ቤትም አይደለም። የ county ው የዛ ምንድን ነው የሚባለው ክፍለ ከተማ I guess ቀበሌ በኢትዮጵያ የዛ መሪዎች የ county ው መሪዎች ተሰብስበው በተለያየ አመራር ላይ ተሰብስበው hearing ነው ያደረጉት። የእነዚህንም ምክንያቱም expansion እያስፈቀዱ ነው። ገባ? ያቺ ቤተክርስቲያን የ parking ችግር ስላለ parking ቦታ እንዲፈቀድላቸው expansion እያስፈቀዱ ነው። እነዚህ ደግሞ አንደኛ በጣም እየበዛ ነው። ወደ 600 መኪና ያህል ይቆማል parking ውስጥ፣ በጣም ሰፋ። ሁለተኛ ደግሞ በዓል ሲሆን sound system ኣቸውን ውጭ ያወጡታል። ምክንያቱም ሰው ብዙ ስለሚሆን ውጭ ላይ ገባ። በ normal ቀን ወደ ውጭ አወጣም ታውቃለህ። I think ለነገሩ የኢትዮጵያን church ስለማታውቀው ሄደ ስለማታውቅ okay፣ ውጭ ላይ አይደለም ማይክራፎናችን ያለው። Okay፣ ትዝታው ደግሞ ያስቀመጠው ምን አድርጎ ነው? ውጭ ላይ ማይክራፎኑ እንዳለ በቃ የሆነ system ኡ የ sound system ኡ ውጭ ላይ እንደሆነና በቃ ሰውን ሲያደነቁር እንደሚል አድርጎ ነው የተናገረው። No፣ በዓል በዓል ሲሆን ምን ያደርጋሉ? ውጭ ላይ በጣም ከውስጥ አልፎ ውጭ ላይ ሰው ስለሚበዛ ውጭ ላይ speaker ያወጣሉ። ይሄ ግን የሚሆነው በዓል በዓል ሲሆን ነው። አየህ፣ የዛን ሰዓት ድምፅ ይረብሻቸዋል። ታውቃለህ፣ አሜሪካ ሀገር even ጎረቤት ራሱ ፖሊስ ይጠራብሃል loud ካለ።
አዎ፣ እሱ እውነት ነው።
Exactly። እና አሁን ይሄን ትዝታው ግን ምን አድርጎ ተጠቀምበት? ቪዲዮን አይተው ከሆነ ኢትዮጵያን በጣም በዝቷል። ኢትዮጵያም እየረበሹን ነው። በጣም በቃ ይሄ ነገር መጥፋት አለበት። አሜሪካ ሄደም ራሱ ሰውን እንቅልፍ ነሱ ምናምን ምናምን። የሚገርም እዚህ ላይ ስታየው ቸርቹ በ2012 ነው የተቋቋመው። አስተውል፣ ዛሬ 2025 ነው። 2012 ዓመተ ምህረት እስከ ዛሬ ድረስ ብዙም ይሄን ያህል አልነበር። አሁን ግን በጣም ሰው ስለበዛ ከመብዛቱ የተነሳ የ parking ችግርና የ noise ችግር ስላስቸገራቸው ይሄን ነገር county ው ይይልን አሉ። Okay፣ የ county leader ኦች ማለት ነው። ከዛ ግን expansion ኑ ተፈቀደላቸው። Okay፣ ቅሬታቸውን አሰሙ፣ expansion ኑ ግን ተፈቀደላቸው። ትዝታው ይሄን አልተናገረም። ምንድን ነው ያደረገው ግን ትዝታው ያደረገው ምንድን ነው? ይኸውልህ።
አዎ፣ እንትን ላንብበው እኔ አንድ ያገኘሁትን ነገር።
እኔ ያው ዜናውን እኮ ያሳየሁህ ነው። ትዝታው የሰራው ማለት ነው። አሳየኝ፣ የምታነብበትን አሳየኝ። ክፈት ቪዲዮ ነው ዜዶ።
No, እንትኑን ነው ያገኘሁት እኔ።
እኮ ክፈተው የምታነብበት።
ምን አደረኩኝ መሰለ? ጥያቄ ጠይቄው ነው county እንትኑ። እሺ ልክፈትልህ።
County leader እኮ ነው የሚለው ዜዶ። ስለ court አላወራንም አሁንም።
ገብቶኛል። አይ no, እያልክ ያለሁት ምን መሰለህ፣ ይሄ is county hearing as type of court case ብዬ አወጣሁት ማለት ነው።
No, court case ካልኮማ of course ብሎ ያመጣል። ምክንያቱም
No, ምን ይላል? ይኸውልህ፣ county hearing is type of court hearing, specifically one held in county እና which has limited jurisdiction, often dealing with less complex cases like misdemeanor, traffic violation, and smaller civil disputes with the local county boundaries. While they are formal part of the legal process with a judge presiding and parties presenting arguments and evidence, the setting for county court hearing can be less formal than traditional court.
ስለዚህ ማን ነው reside የሚያደርገው? Judge አይደለም የሚለው?
Judge ኡ reside ቢያደርግም ይኸውልህ judge አለው። It's formal way ነው።
Judge እዚህ ጋር ግን judge የለም ዜዶ። እዚህ ጋር አሁን የምታሳየኝ court ብለህ ስላመጣኸው judge ያመጣሉ። ልክ የ court አይነት በ court case የሚታይ ከሆነ በ court level ከሆነ county ውስጥ ሆኖ judge ኦች ይኖራሉ። Preside የሚያደርገው ጀጁ ነው። እዚህ ጋር ግን judge leader ኦች ናቸው ያሉት። ዜናውም እኮ ስማው ምን እንደሚል፣ ይኸው ራሱ Fox News ነው ያመጣዋል። Fox ላስ ቬጋስ Fox 5 ማለት ነው። ይኸው እንደሚለው ስማው።
A plan to expand an Ethiopian Orthodox church in Spring Valley is drawing mixed reaction. Neighbors are expressing frustration, claiming there's too much noise and traffic violations in the area. The church says the expansion is needed, and today county leaders signed off on it.
አየው፣ county leader ኦች ናቸው የነበሩት እንጂ judge የሚባል ነገር የለም። ትዝታው ግን ምን ብሎ ነው ያቀረበው? ይኸው ትዝታው ግን ያቀረበው ብሎ ነው ያቀረበው የታለ? ይኸው ኦርቶዶክስ በአሜሪካ ፍርድ ቤት ተከሳ ቀረበች ብሎ ደግሞ ስታየው ደግሞ ጭራሽ የአገር ውሸት የተናገረው። Even ተፈቅዶላቸዋል እኮ። የሚገርመው ከዚህ argument በኋላ ሰዎቹም የራሳቸውን complain ካቀረቡ በኋላ፣ ቤተክርስቲያኗ ምን አርጋ ይሄን ነገር እንደምታስታ ካቀረበች በኋላ sign off ተደርጎ ተፈቅዶላቸዋል እኮ። የሚገርም expand
መዝሙርዬ፣ ውስጥ ያለውን ነገር ይኸውልህ፣ ውስጥ ያለውን ነገር እኔ አልሰማሁትም።
በቃ ይኸው።
ምናልባት ይኸውልህ፣ አይ ምናልባት እኮ ጥሩ ያልሆኑ ነገሮች ሊኖሩ ይችላሉ ውስጡ እሱ በሰራው ውስጥ ማለት ነው። አየዋለሁ፣ እሰማለሁኝ።
ዜናውን ያቀረበው ዜዶዬ፣ ዜናውን ተርጉሞ ያቀረበው ዜናውን
ግን ሁለቱ አሁን እኔ እናንተ መስማማት ያለብን መዝሙርዬ፣ በዛም ሆነ በዚህ ግን ሁለቱ ወደ county hearing የሄዱት ግን ቢያንስ ቢያንስ አንዱ የሰፈሩ ሰዎች ከሰው ነው አይደል?
አይደለም፣ መክሰስ እኮ አይደለም። ይኸውልህ expansion ስላለ ፍቃድ አስፈቅደዋል። Okay፣ ፍቃድ ሲያስፈቅዱ እነዚህ ሰዎች county ነው የሚመለከተው አይደለ? ስለዚህ county ው ፍቃዱን expand እንዲያደርጉ ሲያቀርቡ community ው ደግሞ ነው አንደኛ በጣም ትራፊክ መጨናነቅ አለ፣ ሁለተኛ ደግሞ noise አለ። ምክንያቱም sound system ኡ የበዓል ጊዜ ስለሚወጣ noise አለ። ይሄንን እንዴት ነው ብለው ከዛ ተነጋግረው sound system ኡንም እንደሚያስተካክሉ expansion ኑን ደግሞ ለ community ውም እንደሚጠቅም አስረድተው finally ቤተክርስቲያኗ win አድርጋ expansion ኑ ተፈቅዶላቸዋል።
አዎ፣ ግን ሲሄዱ በምን ምክንያት ሄዱ?
ምኖቹ?
እንትን የኢትዮጵያ ኦርቶዶክስ ቤተክርስቲያን ተጠርታ ለዚህ ለውይይቱ ስትሄድ በምክንያት ነው የሄደችው።
Okay፣ expansion ስለጠየቀች expansion ኑ ደግሞ ቆይ ዜዶ ልነግርህ እኮ ነው።
እንደሱ አይደለም።
ቆይ አንዴ።
እንደሱ አይደለም።
ስለጠየቀች
መዝሙርዬ፣ ለምንድን ነው አንተ እኔ አሁን በጣም ደስ የሚለኝ ነገር ይኸውልህ፣
ኧረ ተው ልንገርህ ዜዶ አስጨርሰኝ ሀሳቤን።
እንዴ አይደለማ። እስቲ ለምን ዜናውን አንሰማም? ዜናውን እንስማው፣ ዜናውን።
ዜዶ ሀሳቤን okay፣ ዜናውን እንስማው። እንዲሁም ጥሩ በጣም።
A plan to expand an Ethiopian Orthodox church in Spring Valley is drawing mixed reaction.
እሺ፣ ምን ማለት ነው?
ቀጥለው እንስማ ሙሉውን ተው።
ተርጉሞ አንዴ አሁን የሰማውን።
አታቁመው፣ ቆይ አንድ ሙሉውን።
ተርጉሞ አንዴ አሁን የሰማውን ዜዶ።
እሺ፣ እንደገና በደንብ ልስማው።
እሺ።
A plan to expand an Ethiopian Orthodox church in Spring Valley is drawing mixed reaction. Neighbors are
እሺ፣ ምን ማለት ነው?
በቃ mixed reaction እንትን አድርጓል። Expanding ላይ ያለችው በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ምዕመናን
አይደለም Expand ለማድረግ የታቀደው እቅድ ነው የሚለው። A plan to expand ነው።
በማድረግ ላይ ያለችው በማድረግ ላይ ያለችው Expanding እኮ ነው የሚለው።
No. Expand ለማድረግ
Expanding ነው አይደል?
Exactly። ይኸው ስማው፣ a plan to expand ነው የሚለው፣ ስማው።
ኦ፣ a plan ነው ያለው።
Plan to expand an Ethiopian Orthodox church in
ስማው።
Okay፣ እሺ።
A plan to expand ነው የሚለው። Expand ለማድረግ አዎ፣ ችግር የለውም ዜዶ።
Expanding መስሎኝ።
Expand ለማድረግ የነበረው ፕላን ወይም ያወጣችው plan mixed reaction ፈጥሯል በ community ዘንድ ይላል። Okay፣ አሁን ስማው። ስለዚህ መነሻው ምንድን ነው ማለት ነው? Expansion ነው። Perfect።
Spring Valley is drawing mixed reaction. Neighbors are expressing frustration, claiming there's too much noise and traffic violations in the area.
Okay፣ እሺ። አሁን ደግሞ ምን አለ? Neighbor ኦቻቸው complain አድርጓል። አንደኛ
አዎ፣ በ noise እና traffic violation ኖች አሉ ብለው neighbor ኡ ደግሞ complain አድርጓል እኮ።
በጣም ጥሩ complain
ያ complain አይደል ወይ ያመጣው ወደ hearing ነው የምልህ።
No፣ ወደ hearing ያመጣቸው ሁለት ነገር ነው ዜዶ። የመጀመሪያው የቤተክርስቲያኗ expansion ጥየቃ፣ ሁለተኛው ደግሞ ሰዎቹ ደግሞ community ዎቹ ደግሞ የ noise expansion ኑ ደግሞ ጭራሽ ከተፈቀደማ lot of noise እና ትራፊክ አለ ብለው complain እያቀረቡ ነው። ከዛ ቀጥል፣ ያው እንስማው።
Says the expansion is needed, and today county leaders signed off on it.
Okay፣ ከዛ ምን ይላል?
ግን ይኸውልህ፣ ቆይ መዝሙርዬ፣ እንትኑን እንዳናጣው። ይኸውልህ የ expansion አለ። Expansion የኢትዮጵያ ኦርቶዶክስ ቤተክርስቲያን ልታደርገው ያለው expansion mixed reaction ገጥሞታል።
ፈጥሯል።
አንደኛው ምንድን ነው? በ violation፣ በ traffic violation እና በ high በሆነ noise ምክንያት ተቃውሞ የመጡ ሰዎች አሉ። አየህ፣ ያንን እነዛ ሰዎችን ደግሞ ከነዛ ሰዎች ጋር በተደረገ ነገር ደግሞ የኢትዮጵያ ቤተክርስቲያን አስረዳች። Expansion ኑ ያስፈልግበት ምክንያት፣ አዎ፣ ያስፈልግበት ምክንያት እነዚህን ነገሮች resolve ለማድረግ ነው። ድምፁም እንዳይኖር ሰዎችም neighbor ኡ ላይ እንዳያቆሙ Parking እንሰራለን።
Perfect። ሙሉን ካየኸው ዜዶ finally እንዲሁም ይኸውልህ ቦታው ራሱ ያሳያል። Look፣ ቦታን ያሳያል፣ የሰዎቹንም complain ያሰማሃል። ከዛ ደግሞ የቸርቹን ደግሞ ይኸውልህ እነዚህ አሁን ይሄን ትዝታው አላሰማም። የሚገርም ቆራርጦ ለራሱ ሀሳብ የሚመቸውን ያስቀምጠው። Finally ስማው።
To continue its mission.
We understand that there is a lot of things that we also need to work on as well ourselves, and we plan to go hand in hand with our neighbors and fix everything that needs to get fixed, as well as going forward to make this a community.
Church leaders say the first phase will be to build the parking structure because that's the main concern for neighbors. Building the multi-purpose room will begin in phase two, which will happen in about a year. Church members say this expansion will not only improve what it offers to its members, but also remedy the tension in the neighborhood.
Whether it was approved or rejected, the fact of the matter is we're still going to be neighbors. Neighbor to neighbor, we have to sit down and try to work out about how to resolve this parking issue once and forever. Along, I believe that we can meet those challenges.
Church leaders say there will be 100 additional
ያው አሁን እኮ አሁን እኮ የእነሱም እኮ ወደዛ ወደ court መውሰዳቸው እኮ እንደውም ለቤተክርስቲያኒቷ
Court አይደለም ዜዶ፣ Court የሚባል ነገር የለም።
No፣ ለ hearing ወደ hearing ኡ መሄዷ ያው እነሱ አስረዱ። ለምንድን ነው ይሄ ችግር የተፈጠረው? በ expansion ኑ ምክንያት። Expansion ኑ ቢኖር እኛ ይሄ noise ም አይኖርም። ሁለተኛ ደግሞ የ parking ችግር አይኖርም። ሰዎች ሰፈር ውስጥ አያቆሙም፣ የሰዎች ቦታ አይያዝም። ስለዚህ ረብሻ አይኖርም ብለው አሉ።
የተነሳውን
ያንን ደግሞ አይቶ ያንን አይቶ ደግሞ county ው ፈቀደላቸው ነው ሀሳቡ።
ፈቀደላቸው። Perfect። አዎ፣ ትዝታው ግን ምን ብሎ ነው የዋሸው? አንደኛ በአሜሪካ ፍርድ ቤት ተከሳ ቀረበች ይላል፣ which is totally ውሸት። ፍርድ ቤትም አልቀረበችም። የአሜሪካ ፍርድ ቤት ማለት federal court ነው። Federal court ም አልሄዱም። I don't think እኔ county leaders እና judge court ኦችን አያውቅም ትዝታው። እንዳለ ቪዲዮን ገብተህ ስማው፣ እየተናገረ ያለው በአሜሪካ ፍርድ ቤት ተከሳ ቀረበች፣ ክሱ እንደዚህ ሆነ፣ ተከሰሰች ምናምን ያው ጥላቻ ነው ጠቅላላ። ጥላቻው ግን ውሸት ተሞላው እና ያንን ለማሳየት ነው። Anyways, thank you በጣም ዜዶዬ፣ guest ላይ ብዙ ሰው ስላለ ይቀበል።
እሺ ወንድሜ፣ እሺ መዝሙሬ Bye bye።
Thank you። እግዚአብሔር ይማርህ። ትኩስ ትኩስ
አሜን አሜን አሜን። Bye bye።
Thank you, bye።
Thank you.
Oh ዜዶ ዜዶ።
ወይ።
Sorry, sorry። አንድ ቅድም የጠየኩትን እስቲ ያንተን እይታ ልጠይቅህ። ስለ ስዕል አንስቼ ነበረ። I'm sorry፣ ቆይ ቅድም ከታችን comment ስጽፍ ስላየው ስለ እነዚህ ስዕል ምን ትላለህ ዜዶ? Lutheran icons አስተያየት ይፈልጋሉ። በተለይ ስለነ ቅዱስ ጊዮርጊስ።
ሊጠቀሙ ይችላሉ እነሱ።
ስለነ ቅዱስ ጊዮርጊስ፣ ምክንያቱም ብዙ ጊዜ ታውቃለህ፣ ያው ስም አልጠራም፣ ግን ቅዱስ ጊዮርጊስ እንደዚህ ነው እንዲህ ነው እሱም ብሎ ቅዱስ የሚል ነገር እሰማ ነበረ ከወንድሞቻችሁ። ሉተሪያን ግን ይኸው ቅዱስ ጊዮርጊስ ብለው ስዕሉንም ስለው በደንብ
ታሪኩን አብረው ጽፈውልሃል እዛ?
ያው Saint George ብለው label ያደርጉታል። ይሄ በሉተሪያን ምን አልከኝ?
ታሪኩን ጽፈውልሃል። ታሪኩን ጽፈዋል እዛ ጋር።
የምን ታሪክ አልገባኝም።
የቅዱስ ጊዮርጊስን።
ይህን እኮ የሳሉት እኮ ታሪኩን ለማስተማር ነው።
አይ ምንድን ነው ያለው እሱ ጋር አለ ወይ ነው የምልህ።
አይ ስሙን የጻፈው Saint George ብለው፣ ይሄ እንግዲህ የሳሉበት ምክንያት ያው ታሪኩን እየተናገርኩ ነው በስዕል።
በነገራችን ላይ ትናንትና ማታ አይቼዋለሁ። አንተ እሱን ስታሳየው መዝሙር አይቼዋለሁ። አንድ ሰው ያው ራሱ website ኡ ራሱ የአንድ ግለሰብ ነው።
የ LutheranIcons.weebly.com ነው የሚባለው።
ያው የአንድ ሰው ነው።
እሺ የአንዱ ሰው ያልክበት
የባልና ሚስቶች ነው። የባልና ሚስቶች ነው።
አሳየኝ።
አይቼዋለሁ። History ያው እሱን አንብበው፣ እሱን አንብበው ምን ይላል?
እሺ፣ established 2018, traditional art for confessional Lutheran in the midst of fallen world ይላል። የ traditional የ Lutheran ን ጠቅላላ
ግድ የለም እንትኑን አንብበው፣ እንትኑን አንብበው።
አዎ፣ ከላይ ይኸው about ከሚለው ጀምሮ የለ ነው ወደዚህ ይወርዳል። About ነው የሚለው traditional art for the confessional Lutheran in the midst of fallen world ይላል። የ Lutheran tradition አሁን በዚህ በወደቀ ወይ ደግሞ አሁን ባለንበት ዓለም fallen በሆነ world ይላል። Okay፣ ከዛ established in 2018, art with the confessional Lutheran tradition has largely been left unattended since Reformation። አየው Apart from Dirk Cranach and the contemporary piece of the past century, Lutheran fine art has been lacking and near non-existence. After learning the basic of Coptic Egyptian iconography, Harrison Ponzocco noticed the lack of confessional style and decided to fill the void. This piece reflects the doctrine of true Lutheran Christians, combining methods of iconography with the Reformation techniques of Northern Europe to create a brand new visual style to honor God's glory ይላል። ያንን ታሪክ ነው እንዳለ አምጥተው የዘገቡት።
Okay፣ ቆይ አንዴ እንትኑን እያወጣሁልህ ነው እኔ።
ያው።
እሺ፣ አይ አንድ ቦታ እንድትሄድ ፈልጌ ነው።
እሺ ንገረኝ፣ ችግር የለውም።
Welcome to Lutheran iconography ነው የሚለው አይደል?
Established about ላይ ገባው።
እሺ፣ children new book ይልና children book illustrated with Lutheran icons የሚል አለ። ከእሱ ጋር አንተ የምታየው ላይ።
የቱ ጋር ነው ያለው? Home, icons, about, contact, shop። የቱ አሁን እኮ ያለው?
ላሳየ አንዴ።
እሺ የት ልግባ?
የአንተ በኮምፒውተር ላይ ስለሆነ ይሁን አላውቅም። ይኸውልህ ይሄን ቦታ አይተዋል። እዚህ ላይ ነው ያለው አይደለ?
ሌላ website ላይ ያለው አንተ።
Lutheran icons የሚለው።
No, ይኸውልህ lutheranicons.weebly.com ነው የሚለው።
Yeah እኮ ይኸው Lutheran icons weebly.com ያው ከስር።
No, አይ ቆይ ይኸውልህ ይሄንኑ ጻፈው ዜዶዋ።
No፣ አይ አንተ እኮ በእንትን ላይ ስለሆንክ ነው expand አድርጎብን የሚታይ። ለዛ ነው። አንተ በላፕቶፕ ላይ ነው ያለው አይደል?
Okay፣ እሺ so እንትኑን ንካው ያቺ።
በላፕቶፕ ላይ ነው። አይ እኔ ማሳየት የፈለግኩት አንድ ነገር ነው። ይኸውልህ እዚህ ጋር ምን ይላል መሰለህ? We moved ይኸውልህ we moved የሚል አለ። ለምሳሌ ይኸውልህ having been married on August 1st።
እኮ አሳየኝ። ቆይ ሌዋ ላግኘው።
ይኸው።
ይኸውና እንዲያውም ይኸው welcome to Lutheran እዚህ home ላይ ነው ያለው።
Welcome ካለ በኋላ ይኸውልህ welcome to welcome ካለ በኋላ አየው አየው welcome ካለ በኋላ አንድ አይነት ነው አይደል?
Saints። አዎ ይኸው ምን ይላል?
ወደ ላይ ውሰደው። ኮሚሽን ምናምን ይላል።
Saints
News ይላል፣ news ይላል።
አዎ ከዛ news, የ children book is illustrated with Lutheran icons created
Well አንተ እንግዲህ አሁን ምን ላይ መሄድ ይኖርብሃል? ይኸውልህ እኔ አሁን ይኸውልህ we moved ካለ በኋላ እኔ በስልኬ ላይ ስለሆነ እያየሁ ያለሁት ወደ ላይ የኛ ላይ በስልካችን ላይ ይሄዳል። ምን ይላል እዚህ ጋር ስትመጣ we moved የሚለው ላይ "Having been married on August 1st, my wife and I have settled into our new home in Montreal" ይላል። ሞንትሪያል ካናዳ። ይኸው።
አልገባኝም እኮ ምንድን ነው አሁን ያሳየኝ? እሱ ምንድን
No፣ ይሄ ግለሰብ ይኸውልህ የግለሰብ ልጆችን ማስተማሪያ just simply ሰዎች የሆኑ ሁለት ባልና ሚስቶች የሰሩት ስራ ነው እንጂ
ይሄ እነሱ የሳሉት ስዕል ነው የምትለኝ?
ቤተ ክርስቲያኒቷ ማስተማሪያ ነው ያለችው ነገር አይደለም።
አንዴ እነሱ የሳሉት ስዕል ነው የምትለው ሰዎቹ?
አዎ ሰዎች ይኸውልህ እንግዲህ በሉተራን ይኸውልህ በሉተራኖች ይኸውልህ አንድ የማንክደው ነገር
አይልም። አይልም አይልም። ዜዶ welcome to Lutheran የሚለው guide
ይኸው።
እሺ ምንድን ነው የሚለው? እስኪ አንብበው።
እዛማ እነሱ ያስቀመጡት ነገር አለ።
አንብበው እስኪ።
Commissions and original prints of saints, church fathers and biblical events from the confessional Lutheran perspective ይላል።
ምን ማለት ነው?
ከሉተራን አንጻር።
እኮ ምን?
ከ confession ኣቸው አንጻር ያሉ biblical events ምን ማለት ነው? እነ church father ኦች
Original prints of saints ማለት ነው።
እኮ እነሱ ያው የሚሏቸው ናቸው። እነሱ እነዚህን እኮ አሁን የሉተራን አንዳንድ ቤተክርስቲያን አይተህ ከሆነ እኮ መስታወቶቻቸው ላይ መስታወቶቻቸው ላይ ይኸውልህ አንዳንድ ጊዜ አይተህ ከሆነ መስታወቶቻቸው ላይ እንዲህ አይነት ነገሮችን ይስላሉ።
Original ማለት ነው ዜዶ። ኧረ ዜዶ አዎ ዜዶ የጠየቅኩ original prints of saints ማለት ነው።
እንግዲህ መቼም ሉቃስን መቼም ስለውት አይደለም አይደል?
ኧረ እባክህ ዜዶ original prints of saints ማለት ነው።
አይ አንተ ተርጉሟ ምን ማለት ነው?
በቃ ዜዶ ትኩስ ትኩስ ነገር ጠጣሽ ወንድም አለም ቶሎ እንደ ጉንፋኑ የሚሻልህ። በሌላ ቀን እኔም የባሰ አሳምማለሁ እንደዚህ ከሆነ።
አይ ምንም እንትን አይደለም። ምን መሰለህ commissions and original prints of saints, church fathers and biblical events from the አሁን ምንድን ነው original ሊያስብለን የሚችለው?
ዜዶ
ይኸውልህ የአንድ ግለሰብ ነው እያልኩ የአንድ ግለሰብ ነው አልኩ።
ኧረ ዜዶ
ባልና ሚስቶች አለ አሳየው እኮ ባልና ሚስት መሆናቸው ይሄው we moved የሚለው።
እሺ ዜዶ።
እሺ thank you።
ወንድሜ thank you በጣም እግዚአብሔር ይማርህ።
Bye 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 bye።
እሺ ዜዶ ጉንፋን ትንሽ ይዞታል ዛሬ እና እኔም የባሰ ህመም እንዳልሆነው energy ውን ይሰብስብ ብዬ ነው። እሺ by the way እዚህ page ላይ ስትገቡ ምንድነው የሚለው? Commissions and original prints of saints ይላል። Church fathers and biblical events from the confessional Lutheran perspective ይላል። ከሉተሪያን እይታ፣ ከሉተሪያን ትምህርት የምን original ትክክለኛ የሆነ ትክክለኛ የቅዱሳት ስዕላት ይላል። Original prints of saints ይላል። ትክክለኛ የቅዱሳት ስዕላት ከአባቶች ደግሞ የተወሰደ ይላል። ከዛ ደግሞ ከ biblical event፣ ከመጽሐፍ ቅዱስ ደግሞ ታሪኮች የተወሰደ ምን ስዕላት የቶቹ እነዚህ ይኸው እነ ባርባራ ሳይቀሩ፣ ይኸው እነ ባርባራ ሳይቀሩ፣ እነ ቅድስት ባርባራ ሳይቀሩ ማለት ነው። ይሄ የሉተሪያን ቅድስት ብለው ስዕሏን የሚስሏት፣ የሳሏት፣ የሚያስተምሩባት ቅድስት ብለው የሚጠሯት ናት። ቅድስት ባርባራ። እሺ ሌላም ልጨምርላችሁ። የእኛም ወገን አለ፣ ጠቆር አድርጎ የተሳለ ይሄም አለ። ይኸው ይሄ ደግሞ የኛ ወገን ነው። By the way ይሄ ማን ይባላል? ዲያቆን ሚካኤል ይባላል። ይሄ ዲያቆን ሚካኤል ይባላል። ጠቆር አድርጎ የሳሉት ኢትዮጵያዊ ስለሆነ ነው። Okay ሌሎቹን ነጭ አድርገው ይሄን ጥቁር አድርገዋል። ይሁን ችግር የለውም። ዲያቆን ሚካኤል ይባላል። ይሄ ይኸው Icon of Michael the Deacon ይላል። An Ethiopian deacon ይላል። የኢትዮጵያ ዲያቆን who became good friend with Martin Luther፣ ከማርቲን ሉተር ጋር በጣም ጥሩ ጓደኝነትን የመሰረተ። They agreed and shared the same beliefs፣ ከሉተር ጋር አንድ አይነት እምነትና አንድ አይነት አቋም የያዘ የነበረ ዲያቆን ሚካኤል። ይኸው እኛን እንኳን ይስላሉ ወንድሞቻችን ሉተሪያኖች። እንዲሁም ሰልካካ ነው እሱ አሪፍ ነው። እንዲሁም ሰልካካ አድርገውታል። ጠቆር ያደረጉት ግን ያው ኢትዮጵያዊነቱን ለማሳየት ነው። ግን የሚገርማችሁ ነገር እችን ነገር አያችኋት? እችን የኦግስበርግ Confession ላይ፣ የሉተር Confession ላይ cover ናት እቺ። ይሄ እምነት ብቻ፣ ጸጋ ብቻ፣ ምን ብቻ የሚለው ማለት ነው። እሱን አስይዞታል እና ደግሞ ምን ይዟል? ጥና ይዟል እንደምታዩት። እሺ ሌላም ደግሞ ላሳያችሁ። እቺ ደግሞ ድንግል ማርያም ናት። ተው አንትሽ፣ ድንግል ማርያም ናት። እቺ ደግሞ እኛ ስንስል እንዲያው የእነሱ ስዕል የማያድግ ሕፃን ይሉናል አይደለ? የማያድግ ሕፃን፣ ሁሌም የእነሱ ስዕል ሕፃን ነው ክርስቶስ። እሺ ይሄስ ምን እናድርገው? እናንተ ስታደርጉት ችግር የለውም አይደል? የእኛ ስናደርገው የማያድግ ሕፃን ነው። ይኸው ይኸው። እሺ ሌላም እንጨምር፣ ሌላ ደግሞ እንጨምር፣ ሌላ ደግሞ እንጨምርላችሁ። ብዙ ነው ያለው by the way። ይሄ ደግሞ እስጢፋኖስ ነው። ይሄ ደግሞ እስጢፋኖስ ነው። Okay ይሄው Saint Stephen፣ ቅዱስ እስጢፋኖስ፣ Saint Stephen of depicted as the first deacon፣ የመጀመሪያው ዲያቆን። Saint Stephen is known as the first Christian martyr፣ የክርስቲያኖች የመጀመሪያው ሰማዕት። ይሄው እዚህ ጋር በድንጋይ የሚወግሩት ምን ይዟል ደግሞ? እሱም መጽሐፍ ቅዱስ ይዟል። መስቀል አለው መጽሐፍ ቅዱሱ ላይ። ጥና ደግሞ ይዟል። ይኸው ጽና ይዟል እንደምታዩት። ጽና ለምን ታጥናላችሁ እናንተ? ለዚያውም እስጢፋኖስን ጽና ሲይዘውት ማለት ነው።